ተደራራቢዎቹ የጎርጎራ ጎጆዎች ከእስካሁኖቹ የላቀ ነው የተባለው ፕሮጀክት። እስካሁን ከተሰሩት ሁሉ ውብ ነው የተባለው የጎርጎራ ፕሮጀክት ተጠናቋል። ጠቅላይ ሚኒስትሩም ሄደው መርቀውታል። ከ2 ዓመታት በላይ በግንባታ ላይ የቆየው የጎርጎራ ኢኮ ቱሪዝም ፓርክ ከሰሞኑ መጠናቀቁ ተነግሯል። ጎርጎራ ልክ እንደ ወንጪ፣ እንደ ዝሆን ዳና ሎጂ፣ እንደ ኮይሻ በመብራት አሸብርቆ በቅንጡ ማረፊያ ተደራራቢ ጎጆዎች ደምቆ ተጠናቋል። ይህ ፕሮጀክት የተጀመረው ከ2 ዓመት በፊት በገበታ ለሀገር ስር ሲሆን ኮይሻና ወንጪንም አብረው ነበር የጀመሩት። ይሁን እንጂ ጎርጎራ ከወንጭና ኮይሻ ዘግይቶ ሊያልቅ ችሏል። የጣና ሐይቅን ተንተርሶ የተገነባው ጎርጎራ ሀገር አማን ሲሆን ለቱሪስቶች ማረፊያነት ተመራጭም ይሆናል ተብሏል። አሁን ባለው ሁኔታ ወደ አማራ ክልልም ሆነ እንደ አጠቃላይ ወደ ኢትዮጵያ የሚመጡ ጎብኚዎች በከፍተኛ መጠን ቀንሷል። ጎርጎራ ጥቅሙ ምናልባትም ወደፊት ሊሆን ይችላል። ጎርጎራ ውብ ሆኖ ተሰርቷል። በተለይም 83 ሜትር ርዝመት ተንሳፋፊ ወደብ የፕሮጀክቱ ትልቅ ውበት ሆኖ ይታያል። ይህ ተንሳፋፊ ወደብ በአንድ ጊዜ 32 ጀልባዎችን ማስተናገድ የሚችል ነው። ስራ ተቋራጩ ቢአኤካ ጠቅላላ ንግድ ስራ ድርጅት በከፍተኛ የግንባታ ጥራት ኃላፊነቱን የተወጣበት ፕሮጀክት ነው። ጎርጎራ ለባህር ዳር ከተማ ቅርብና በሐይቅ የተሳሰረች በመሆኗ ከባህር ዳር ከተማ ፈጣን ጀልባዎች በመሳፈር ጎርጎራ መግባት ይቻላል። የክልል ከፍተኛ ባለስልጣናት በቅርብ በጀልባዎች ወደ ጎርጎራ ሲያመሩ እንደነበርም ይነገራል። ጎርጎራ የሄሊኮፕተር ማረፊያ ያለው በመሆኑ ከፍተኛ ባለስልጣናት ደጋግመው ጎብኝተውታል። ስብሰባዎችም አካሂደውበታል። ጣናን የሚያክል ሐይቅ በዙሪያው ከጥቂት ሆቴሎች በስተቀር ድንጋይና ገደል የከበበው ሐይቅ ነው። በባህር ዳር ከተማ ሐይቁ ፈርጥ መሆን ቢችልም ነገር ግን ደህና መዝናኛዎች አልተገነቡበትም ነበር። የጎርጎራ ታሪካዊነት እንዲሁም ቀልብን የሚገዛ ማራኪ የሐይቅ ዳርቻዎች የቱሪዝም መስህቦች ናቸው። ጎርጎራ የብዙ አይነት ህዝቦች የታሪክ ማዕከል ናት። ጎርጎራ የጎንደርና የጎጃም ማዕከል የደቡብ ደንቢያ አካባቢ ናት። ዓመቱን ሙሉ አረንጓዴ የማያጣውና የረጋው የደንቢያ መሬት ጤዛ ባልተለየ ውበት ፀሐይ ስትወጣ የበለጠ ያምርበታል። ወጣትነት ያልገደባቸው የአካባቢው ነዋሪዎችም መንገዱን በክብርና በፍቅር ይሞሉታል። ከወታደራዊና የሶሻሊስት ርዕዮተ ዓለም መሪው ኮሎኔል መንግስቱ ኃይለማርያም በኋላ ይህቺ ቀደምትና ታሪካዊት ስፍራ ተረስታ ቆይታለች ይባላል። ከ700 ዓመታት በፊት ከአጼ አምደ ጽዮን ዘመነ ንግስና ቀድማ የነገስታትን ቀልብ የሳበችው ጎርጎራ ከአጼ አምደ ጽዮን እስከ ሰርጸ ድንግል፣ ከአጼ ፋሲል እስከ አጼ ሱስንዮስ፣ ከግራኝ አህመድ እስከ ፋሽስት ጣሊያን፣ ከአጼ ኃይለሥላሴ እስከ ኮሎኔል መንግስቱ በጎርጎራ አሻራቸውን አሳርፈው አልፈዋል። አሁን ላይ በገበታ ለሀገር የተገነባው የጎርጎራ መዝናኛ ተጠናቆ ተመርቋል። ከተንሳፋፊ ወደቡ በተጨማሪም ተደራራቢ ጎጆዎቹ ለእይታ እጅግ ውብ ናቸው። ጣና ሐይቅን በአካል የሚያውቅ ሰው ሊመሰክር ይችላል። ጣና እንደተፈጠረ ቁጭ ብሎ የሚገኝ ሐይቅ ነው። ሌላው ቀርቶ ባህር ዳር ከተማ ዳር ለዳር ያለው የጣና ሐይቅ በድንጋይ ክምር የተሞላ ነው። ከጥቂት ሆቴሎች በስተቀር ሐይቁ ምንም አይነት መዝናኛ የለውም። ሐዋሳ ሐይቅ ላይ ወይም ደግሞ ከደብረ ዘይት ሐይቆች አንደኛው ሐይቅ ላይ ያሉትን መዝናኛዎች ግማሽ እንኳን የለውም። ጣና ዳርዳሩ ትልልቅ ድንጋይና ረጃጅም ሳሮች ሸፍነውት ነው የሚታየው። በጎንደር በኩል ያለው የጣና ክፍል ደግሞ በከፍተኛ የእምቦጭ አረም የተወረረ ነው። አሁን ጎርጎራ ላይ የተሰራው ፕሮጀክት ለሐይቁ ከሚገባው በላይ ምናልባትም እጅግ ትንሹ ነው ሊባል ይችላል። አሁን ላይ በጣና ሐይቅ ምዕራባዊ ዳርቻ ላይ የተገነባው ፕሮጀክት ተጠናቆ ተመርቋል። የዚህ ፕሮጀክት ማኔጀር ዶክተር ፍስሐ አሰፋ ይባላሉ። ግንባታውን ያካሄደው ተቋራጭ አቶል ጠቅላላ ስራ ተቋራጭ ነው። ይህንን ህንፃ ነዳፊው የአባ አርክቴክት ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ አቶ ዮሴፍ በረደድ ሲሆን ዮሴፍ የአብርሆት ቤተ መጻሕፍትን፣ የአድዋ ቤተ መዘክር ንድፍ መነሻ ሀሳብን፣ የአማራ ክልላዊ መንግስት መቀመጫን፣ ኔዘርላንድና ህንድ ኤምባሲን፣ በብቸኝነት ዓለም አቀፍ የአረንጓዴ ህንፃዎች ሽልማትን ያገኘውን ጉለሌ የእጽዋት ማዕከልን የሚገኘውን ህንፃ ጥላ አፓርትመንትን ወዘተ የነደፈ ታዋቂ ህንፃ ነዳፊ ነው። አማራ ክልል ላይ ብዙ ጊዜ ፕሮጀክቶች ይጀመራሉ፣ ነገር ግን ሲጠናቀቁ አይታይም። አንድም በአማራ ክልል ውስጥ አሁን ላይ ጦርነት ለመቀስቀሱ ምክንያት ክልሉ ለብዙ ጊዜ ወደኋላ እንዲቀር የሚያደርጉ ፖለቲካዊ አሻጥሮች ከረጅም ጊዜ በፊት ሲሰሩ ስለነበረ ነው። በኢትዮጵያ ውስጥ በኢኮኖሚ ደረጃ ወደኋላ የቀረው የአማራ ክልል እንደሆነ በተደጋጋሚ ሲነገር ቆይቷል። ክልሉ ከፍተኛ የግብርና ምርት አምራች አርሶ አደሮችን የያዘ ቢሆንም ነገር ግን በቴክኖሎጂ እጅግ ወደኋላ የቀረ እንደሆነ ይነገራል። ለአብነት ከዚህ ቀደም በአማራ ክልል ይሰራሉ ተብለው የቀሩ ፕሮጀክቶችን እናንሳም። ፕሮጀክቶቹ ከቀድሞው ኢህአዴግ ጀምሮ ይሰራሉ ተብለው በጀት ተቆርጦላቸው የመሰረት ድንጋይ ተጥሎባቸው የነበሩ ናቸው። ለአብነት ይሰራሉ ተብለው እልም ብለው ከቀሩት ግዙፍ ፕሮጀክቶች መካከል የደብረ ማርቆስ የኒውክለር ማብለያ አንደኛው ነው። 20 ሺህ አርሶ አደሮች በአክሲዮን የተሰባሰቡበት የ900 ሚሊዮን የፓስታ፣ መኮረኒ፣ ብስኩትና ዱቄት ፕሮጀክት፣ ጥረት ኮርፖሬት እሰራቸዋለሁ ያለው የ8ና የ9 ቢሊዮን ብር የወረቀት የፋርማሲ ፕላን ጣናና ፐልፕ ፕሮጀክቶች ናቸው። ጭስ አባይ ላይ ይገነባል ተብሎ በ2010 ነሐሴ 10 ቀን የተነገረን የብላክ ፓንተር ዋካንዳ የቴክኖሎጂ ከተማ በ8.8 ቢሊዮን ብር፣ ደጀን ከተማ ላይ ይሰራል የተባለው አባይ ሲሚንቶ ፋብሪካ፣ በባህር ዳር ከተማ ላይ ይሰራል የተባለው የቀለበት መንገድ፣ የአማራ ሕዝብ ባህል፣ ወግ፣ ታሪክን የሚገልጽ ታላቅ ሙዚየም ይገነባል ተብሎ ዲዛይኑ ይፋ የተደረገው ፕሮጀክት፣ የደብረ ማርቆስና የደብረ ታቦር ከተማ አየር ማረፊያ የባቡር መንገድ መራዊ አካባቢ ይጀምራል ተብሎ በወሬ የሰማነው የወረቀት ፋብሪካ፣ በአማራ ክልል አዳዲስ የመብራት ኃይል ማከፋፈያ ይተከላል የተባለው ፕሮጀክት፣ የትራንስፖርት ሚኒስተር ወይዘሪት ዳግማዊት ሞገስና ጠቅላይ ሚኒስትር ዶክተር አብይ አህመድ የመሰረት ድንጋይ ያስቀመጧቸው የአስፓልት መንገድ፣ በተጨማሪም በአማራ ምሁራን በእቅድ ተይዘው የነበሩት እኛ ለእኛ በእኛ በሚል የ100 ፕሮጀክት እቅድ ማለትም ጣና ፔትሮሊየም፣ ዳግማዊ ምኒልክ ዩኒቨርሲቲ፣ ዛግዌ የሕክምና አገልግሎቶች ማዕከል፣ አምደ ወርቅ ሲሚንቶ ፋብሪካን ወዘተ። እነዚህ ፕሮጀክቶችና ያልተጠቀሱ ሌሎች ግዙፍ ፕሮጀክቶች የውሃ ሽታ ሆነው የቀሩ የወሬ ፕሮጀክቶች ናቸው። አሁን የጎርጎራ ፕሮጀክት መጠናቀቁ መልካም ነው። ክልሉ ላይ ጀምሮ ያለመጨረስ ችግር ነበረ። ይህ ደግሞ ፖለቲካዊ ጭምር እንደነበረ ብዙዎች ያምናሉ። አማራ ክልል አሁን ላይ ያለበት ሁኔታ ሁሉም የሚያውቀው ነው። አውዳሚው ጦርነት እየተካሄደበት ነው። እስካሁን ወደ 13 ቢሊዮን ብር የሚገመት ሀብት ወድሞበታል። ጦርነቱ እንደገና እየተጠናከረ እንጂ የሚቆም አይመስልም። ጦርነቱ ቁጣን እየፈጠረ እንጂ ሰላም እያመጣ አይመስልም። የሚደረጉ የሰላም ንግግሮችም ፍሬ ሲያፈሩ አልታየም። በአሁኑ ሰዓትም በድርድር ጦርነቱን ለማስቆም ጥረት እየተደረገ ይገኛል። ክልሉ ከፕሮጀክቶች በላይ ሰላም ነው የጠማው። ሰላም ከመጣ በኋላ ሌላው ይከተላል። በነገራችን ላይ ባህር ዳር ከተማን ለማስዋብ አዲስ አበባ የተሞከረው የኮሪደር ልማት ባህር ዳር ላይም ተጀምሯል። የባህር ዳሩ የኮሪደር ልማት ባህር ዳር ከተማን ወደ smart city የሚለውጥ ነው ተብሏል። ይህ የኮሪደር ልማት በባህር ዳር ከተማ ውስጥ 20 ኪሎ ሜትሮችን የሚያጠቃልል ይሆናል። የኮሪደር ልማቱ ከበላይ ዘለቀ አየር ማረፊያ በመሃል ከተማ ጊዮርጊስ አድርጎ እስከ አባይ ማዶ ገብርኤል ቤተ ክርስቲያን እንዲሁም በአዲስ አበባ መግቢያ ከመድኃኔ ዓለም ቤተ ክርስቲያን እስከ አዲሱ የአባይ ድልድይና ከጊዮርጊስ ቤተ ክርስቲያን ፓፒረስ ድረስ የሚሸፍን ሲሆን ይህም እጅግ በተዋበና የመኪና፣ የብስክሌት፣ የእግረኛና መሰል የአረንጓዴ ልማቶችን ያካተተ ዲዛይን ሰርቶ በማጠናቀቅ ከ2 ሳምንታት በፊት በይፋ ስራው ተጀምሯል። ይህ የኮሪደር ልማት በአጠቃላይ ከአየር ማረፊያ በጊዮርጊስ አድርጎ አባይ ማዶ ገብርኤል ድረስ ይዘልቃል። እንደገና ከአዲስ አበባ መግቢያ መድኃኔዓለም በከተማዋ ማዕከል ፓፒረስ አድርጎ አዲሱን የአባይ ድልድይ ነክቶ አባይ ማዶ ጎንደር መውጫ ድረስ ይዘልቃል። እንደገና ከአየር ማረፊያው በመነሳት ማርዳ ቀለም ፋብሪካ እስከ መብራት ኃይል እንዲሁም ከአጂፕ አዲሱ የአባይ ድልድይ ከጊዮርጊስ ፓፒረስ ድረስ ይዘረጋል። ይህም አጠቃላይ 22 ኪሎ ሜትር ይሆናል። በዚህ የኮሪደር ልማት የማይነካው የከተማዋ ክፍል እጅግ በጣም አነስተኛ ነው። ይህ ኮሪደር ለከተማዋ ውበት ነው። በቅርብ የተጠናቀቀው ረጅሙ የአባይ ድልድይም ለከተማዋ ሌላ ውበት ጨምሮላታል። የጎርጎራ ፕሮጀክትም ከጎርጎራ በላይ ለባህር ዳር ይጠቅማል ተብሎ ይታመናል። አበቃን። ሰላም ለሀገራችን።